ክብር ተመስገን የኛ ጌታ። ከሰማይ ሰማይ ወርደህ ከድንግል ማርያም ተወልደህ አንተን ማሞ እንደሰው ምንና ምን ብለው እመቤታችን የዓለም ቤዛ ተሰዳ ነበር ልጇን ይዛ ይሰግድ ጀመር አሕዛብ አማላጅነቷ ሲገነዘብ። እዛ ላይ ያለ ሸክላ ሰሪ ድኻናት አሎይ ተማዳሪ ማን በነገራት ጥበቡን ክላፈር መሆኑን የጨዋ ልጅ ተዋርዶ እንጨት ሰበራ ቆላ ወርዶ ሲያነበው ያድራል ሌሊቱን ቀን የሰበረውን። እመቤቴ ማርያም ጠጀ ያማረሽ ማራት ይውሞ ሲቆርጥ ልጅሽ ሲቆርጥ ልጅሽ ሲቆርጥ ልጅሽ።
ሰላም ጤና ይስጥልን ውድ የመሀል ሚዲያ ተከታታዮች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ እንግዲህ በዓል ስለሆነ ለእናንተ ለተመልካቾቻችን ቆንጆ ቆንጆ ፕሮግራሞች ይዘንላችሁ መጥተናል። አሁን እንግዲህ ከአዝማሪ ወይንም ድምፃዊና ማሲንቆ ተጫዋች ፋሲል ማንደፍሮ ጋር ቆንጆ ቆይታ እናደርጋለን። ተቀበል ማለት ነው። እንደምትወዱት በጣም ተስፋ እናደርጋለን።
ተስፋ እናደርጋለን። እንግዲህ እንዲልላችሁ የምትፈልጉት ግጥም ካለ ወይም ደግሞ በየቤታችሁ ማስተላለፍ የምትፈልጉትን ግጥም comment ላይ ላኩለት። እሱ ተቀበል አድርጎ በማሲንቆ ቆንጆ አድርጎ ይዞላችሁ ይቀርባል። ፕሮግራማችን እንደወደዳችሁት በጣም ተስፋ እናደርጋለን። አብራችሁን ቆዩ።
ገዳዬ ገዳዬን አካሌን አበባ፣ በቀጭኑ መንገድ ይጓዛል ባቡር፣ በቀጭኑ መንገድ ይጓዛል ባቡር። ትዕግስት ያስፈልጋል ሁሉም ነገር። አነናነነነ አረ እንደምን አለሽ አካሌን አበባ፣ አካል ይመዘናልን ልብ አይመዘንም። እየሰሙ መቻል ያንንም ይሄንም። አረ እንደምን አለሽ። ዋገዳይ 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 አሃ ዘመድ እንደ ሰራይ ገድል ሆነና ተረቱ፣ እንደ ሰራይ ገድል ሆነና ተረቱ፣ ሁልጊዜ አሸናፊ የሰው የለው ብርቱ፣ የሰው የለው ብርቱ። እንደ ባቲው መንገድ ቆፈጥ ያለ ወገቧ በምን ያስታውቃል ራቧ ጥጋቧን? ናናናናና አካልን አበባን ናና እንደምነሽ እየየወየየ አህደደደደ የአፍሪካ ቀንድ ነሽ እምዬ ሀገሬ፣ የአፍሪካ ኩራት ነሽ እምዬ ኢትዮጵያን እምዬ ሀገሬ፣ በጣም ደስ ይለኛል ካንቺ መፈጠሬ። ናናናናና የሰው ዘር መገኛን እምዬ ኢትዮጵያ፣ ዘገበ አልጀዚራ ዘገበ ቢቢሲ፣ ድንቅነሽ ተገኘች አፋር ምድር ሉሲ። አራራራራ በነጭ ያልተገዛን ከድሮ ጀምሮ፣ በነጭ ያልተገዛን ከጥንት ጀምሮ፣ በነጭ ያልተንበረከክን ከጥንት ጀምሮ፣ የነ ሚኒሊክ ሀገር የነ ጣይቱ ሀገር የነ ራስ አሉላ የነ ካወጦና የነ አብዲሳን ሀገር የኢትዮጵያን አረንጓዴ ቢጫ ቀዩ ሰንደቅሽ ልምላሜሽ ብዙ ከላይ ሲያደልሽ አገር ኢትዮጵያን የቆንጆች መገኛ ነው። እምዬ ኮነሽ ናና ዘመድ ገዳዬ ገዳዬ የአረር መንደር የመሰለች ልጅ፣ የድሬን ብርቱካን የመሰለች ልጅ፣ የኢትዮጵያ ቆንጆ ሜዱዬ ነች እንጂ። አራራላላ ገዳዬ ገዳዬ ናናናና ኤድዬ ግጥም ግጥም ነው ግድ የለም፣ የማሲንቆ ነው copyright የለም። ናና ዘመድ።
መሬቱ አልጠበበን፣
መሬቱ አልጠበበን፣ ፍሬ አልሰጣላለን።
ፍሬ አልሰጣላለን። ድገመው።
መሬቱ አልጠበበን ፍሬ አልሰጣላለን።
መደንቆር ነው እንጂ አጥር የሚያስለካን።
መደንቆር ነው እንጂ አጥር የሚያስለካ፣ አጥር የሚያስለካል። ናናናናና።
ዛሬ ለአዲስ ዓመት የገዛሁት ጠቦት፣
ዛሬ ለአዲስ ዓመት የገዛሁት ጠቦት፣
አንቂ ነበር አሉኝ የፈረንጅ ሮቦት።
አንቂ ነበር አሉኝ የፈረንጅ ሮቦት። ወይኔ ናናናናና።
ዛሬ ለአዲስ ዓመት የገዛሁት በግ፣
ዛሬ ለአዲስ ዓመት የገዛሁት በግ፣
አንቂ ነበር አሉኝ የሚኖር ሃምቡርግ።
አንቂ ነበር አሉኝ የሚኖር ሃምቡርግ። አንቂ ነበር አሉኝ የሚኖር ሃምቡርግ። ሁሉ ግጥም ነው ወይ ቃል በቃል ቢሳካ? ሁሉ ግጥም ነው ወይ ቃል በቃል ቢሳካ? ልክ እንደ ሜዱዬ ስሜትን ካልነካ፣ ስሜትን ካልነካ። ናናናናና።
ተበድሎ አይተኛም ሌላው።
እንዲህ ተበድሎ አይተኛም ሌላው።
ሁሉን የሚፈርደው ያያል ሌላኛው በል።
ሁሉን የሚፈርደው ያያል ሌላኛው። ተበታተኑልሽ እንዳረገ ጋቢ፣ የኢትዮጵያ ልጅሽን ሰብስቢ። የልጅ ደቡብ ነው፣ የልጅ ምስራቅ ነው፣ የልጅ ምዕራብ ነው፣ የልጅ ሰሜን ነው ማለቱ ምንድን ነው? ቋንቋችን ነው እንጂ ደማችን አንድ ነው። ቋንቋችን ነው እንጂ ደማችን አንድ ነው።
አንድ ጥሬ ስንዴ ለወገን ያልረዳ።
አንድ ጥሬ ስንዴ ለወገን ያልረዳን።
እስቲ ድገማት።
አንድ ጥሬ ስንዴ ለወገን ያልረዳ፣
መልካሙን ይሰድባል ለነጭ እየረዳ።
መልካሙን ይሰድባል ለነጭ እየረዳ። ናና ዘመዲ፣ ጀርመን፣ አሜሪካ፣ ፈረንሳይ፣ ሮም፣ ኢትዮጵያን የሚያክል በዓለም ላይ የለም። እርጥቡን ደረቁን ትበላለች ላም። የሁላችን ሀገር ኢትዮጵያ ትቅደም።
ትወልዳለህ ብዬ ላሳምነው በሬን።
ትወልዳለህ ብዬ ላሳምነው በሬ። ኧረ ተነስ ተነስ አለኝ።
ብቻ እናንተ ስጡኝ 50,000 ዶላር።
እናንተ ስጡኝ 50,000 ዶላር። አራናናና
18 ዓመት ስጠብቀው ቆሜ።
18 ዓመት ስጠብቀው ቁሜ፣
አድጎ አልደርስም አለኝ ኮንዶሚኒየሜ።
አልደርስም አለኝ ኮንዶሚኒየሜ። ናና ገዳይ።
ለድሃ ቤት መስራት ችግኝ መትከሌ።
ለድሃ ቤት መስራት ችግኝ መትከሌን፣
ሲያስተቸኝ ደነቀኝ ሊያውም በነከሌ።
ሲያስተቸኝ ደነቀኝ ያውም በነከሌ፣ ያውም በነከሌ። እስማይ ናገሬ።
እስቲ እንጎዝጉዝ የፍቅር ቄጤማ።
እስኪ እንጎዝጉዘው የፍቅር ቄጤማ።
እንዳቅም እናርግስ እርቦት ለተጠማ።
እናቅም እናርገው ርቦት ለተጠማ፣ ርቦት ለተጠማ። አራናናዳዳ ረነነነነ።
4 ዓመት በፊት የጠጣሁት ጠላ።
ከ4 ዓመት በፊት የጠጣሁት ጠላ።
ዛሬ ዛሬ አስለበሰኝ የሀፍረት ነጠላ።
ዛሬ አስለበሰኝ የሀፍረት ነጠላ፣ የሀፍረት ነጠላ። ከእንግዲህ ምን አለ ከዚህማ በኋላ፣ ከዚህማ በኋላ። አባይ ሆነ ቢራ፣ አባይ ሆነ ጠጅ፣ አባይ ሆነ ቢራ፣ አባይ ሆነ ጠጅ። ትንሽ እንጠብቀው ይሆናል ነዳጅ፣ ይሆናል ነዳጅ። አረናናይናይናይ
አባይ እንኳን ሞልቶ ተርፎ ባናት ፈሷል።
አባይ እንኳን ሞልቶ ሞልቶ ባናት ፈሷል።
የአንዳንዶች ራስ ግን ዘንድሮም ፈዟል።
የአንዳንዶች ራስ ግን ዘንድሮም ፈዟል። ናናናይናይ። የሱዳን ካሻሪ የግብፅ አበዳሪ፣ የሱዳን ካሸሪ የግብፅ አበዳሪ፣ አባይ ተገድቧል ስራሽን ቀይሪ፣ ስራሽን ቀይሪ። አይ ነይ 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 ነይ። ግንድ ይዞ ይዞራል መባሉ ቀረና፣ ግንድ ይዞ ይዞራል መባሉ ቀረና፣ አባይ ለራስ ሆነነ ከዚህማ በኋላ፣ አባይ ለራስ ሆነ ከዚህማ በኋላ። አቋመ ደርባባ ሲያዩት የሚያምር፣ የቀሚስሽ ማማር ጥለቱ ብዛቱ፣ ያንቺ ስለብቻው ነው ጠላፊሽ መብዛቱ፣ ጠላፊሽ መብዛቱ። ናናናነ ለሜዱ የነበር ሽጉጡን መስጠት፣ ለሜዱ የነበር ክላሹን መስጠት፣ እንደ አንዳንዱ ጀግና አትወድም ጥቃት።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። አሁን ደግሞ ወጣ እንልና ሰዎቹ ምን ይላሉ የሚለው ፕሮግራማችንን ተከታትለን እንመለሳለን። አብራችሁን ቆዩ። እንኳን አደረሶት።
እንኳን አብሮ አደረሰን።
ስሞትን ማን ልበል?
አልማዝ ለገሰ።
ታዲዮስ ጌታቸው።
ኤፍራታ ገዛኝ ይባላል።
ዮርዳኖስ ይባላል።
ፈቃደኛ ስለሆንሽ አመሰግናለሁ። መስከረም ጠባ የሚባለው ለምንድን ነው? ማንንስ ነው የሚጠባው? እስኪ ስታስቢ።
መስከረም ጠባ ያው ክረምቱን ጨርሰን ወደ አዲስ ዓመት ስለተሸጋገርን መስከረም ጠባ አዲስ ነገር ለማየት ማለት ነው።
ማንንስ የሚጠባ ይመስልሻል? ለምንድን ነው ጠባ የሚባለው ታዲያ?
ወሩ።
መስከረም ጠባ የሚባለው ያው ስለ ሀገራችን ጥሩነትና ጥሩ ስለ ልጆቻችን የሚገልጽ እና ጥሩ በቃ በዓላችን ደስ ስለሚል ማለት ነው።
መስከረም ጠባ ይባላል።
አዎ
ለምንድን ነው ጠባ የሚባለው? ማንንስ ነው የሚጠባው? መስከረም ጠባ ሲባል?
እኔ መስከረም ጠባ ሲባል እንግዲህ ያው ጥሩ በዓል ስለሆነ
ነው ጠባ የሚባለው።
አዎ፣ ጥሩ በዓል ስለሆነ፣ ያው በዓመት የሚመጣ ነገር ስለሆነ
ነው።
አመቱን I don't know፣ ብቻ መስከረም ገባ ለማለት መሰለኝ።
መስከረም ገባ ለማለት እኮ።
አዲስ
መስከረም ጠባ ማንን የሚጠባ ይመስልሻል አንቺ?
ያው በዓል ሲገባ ኪሳ የሚጠባው like ብቻ I don't know።
ኪስ ነው የሚጠባው።
Yeah.
Exactly፣ እንደውም
መስከረም አዲስ ዓመት ሲመጣ ነው መስከረም ጠባ የሚባለው። አዎ፣ አዲስ ዓመት ማለት ነው።
ማንንስ ነው የሚጠባው ታዲያ? ለምንድን ነው ጠባ የሚባለው?
ፀሐይ ሲወጣ ብርሃን ሲሆን መሰለኝ እኔ እንደማውቀው።
ጠባ የሚባለው። እሺ፣ ለዶሮ ብልት ካልን ለበግ ምን እንላለን?
ለዶሮ
ብልት ካልን ለበግ ምን እንላለን?
ለበግ ምን እንላለን? አላውቅም።
ኧረ የበግ አዎ ሞክረው።
አላውቅም።
ለበግ ብልት ማለት ለዶሮ ብልት፣ ለበግ ምንድን ነው? ያው ሽንጥ ነው ምናምን ነው የሚባለው መሰለኝ።
ሽንጥ።
ሽንጥ ነው የሚባለው። እኔ እንግዲህ እንደሚመስለኝ ከሆነ።
ጠቦት። ጠቦት።
ጠቦት።
ስጋ።
የበግ ስጋ
መሰለኝ። አዎ፣ ስጋ።
እማወራና አባወራ ብቻ የሚበሉት የዶሮ ብልት ምን ይባላል?
መቋደሻ፣ ፈረሰኛ።
ወስን አንተ።
መቋደሻ መሰለኝ።
መቋደሻ።
አዎ።
ፈረሰኛ ያባወራ፣ የእናት ደግሞ ያው ማንኛውንም ብልት አዎ ትበላለች።
ትበላለች። አብረው በጋራ የሚቋደሱት?
እንትኗ ምንድን ነው? እንትን ምንድን ነው ያልኩሽ አሁን ቅድም?
ፈረሰኛ።
ፈረሰኛ።
ፈረሰኛ ነው በጋራ የሚበሉት።
መቋደሻ።
መቋደሻ።
ፈረሰኛ ነው።
ፈረሰኛ።
አዎ ፈረሰኛ መሰለኝ።
በጋራ።
አባወራ ብዙ ጊዜ ፈረሰኛ ነው ይላል።
አብረው በጋራ የሚቋደሱት እማወራና አባወራ።
ሙሉውን መሰለኝ፣ አላውቅም።
ሁሉንም የዶሮ ስጋ ሁሉንም አብረው ነው የሚበሉት።
አዎ።
እንቁጣጣሽ ማለት ምን ማለት ነው?
እንቁጣጣሽ አዲስ ዓመት።
አዲስ ዓመት ማለት ነው።
አዲስ ዓመት ነው።
እንቁ ለጣጣሽ ያው እኔ እንጃ፣ እንቁጣጣሽ፣ እንቁ ጣጣሽ ያው አዲስ ዓመትን በማስመልከት ይመስለኛል። እንቁ ጣጣሽ እንቁ የሆነ አዲስ ከአሮጌው ወደ አዲሱ ስንሄድ እንቁ የሆነ ነገር አዎ፣ እንቁ የሆነ ዓመት ይሁንልን ለማለት ነው።
እንቁ የሆነ ዓመት። እንቁጣጣሽ።
አላውቅም ግን ይሄ ከንግስት ሳባ እና ከንጉስ ሰለሞን ጋር የሚገናኝ ይመስለኛል።
ታሪኩ።
ታሪኩ ያ እንቁለጣጣሽ ይሁን እንቁለጣትሽ አላውቅም፣ ግን ከእነሱ ጋር ይገናኛል ብዬ አስባለሁ።
እንቁጣጣሽ እንቁጣጣሽ ነው የሚባለው።
አዎ ምን ማለት ነው?
እንቁጣጣሽ ማለት ከእኛ ባህላችን ያው እንቁጣጣሽ ጥሩ አበባ የሚበቅልበት፣ ልጆቻችን የሚያሸበርቁበት እና መልካም ነገር የምናይበት ማለት ነው።
እንቁጣጣሽ ማለት። እሺ፣ የጎመን ድስት ይውጣ የገንፎ ድስት ይግባ ይባላል። ችቦ እየተበራ ለምንድን ነው?
የጎመን ድስት ይግባ።
የጎመን ድስት ይውጣ የገንፎ ድስት ይግባ ምን ማለትስ ነው?
ያው አዲስ ነገር አሮጌ ወጥቶ ወደ አዲሱ እንሸጋገር እንደዛ ነው።
ማለት ነው።
ጎመኔ ችግር ነው እኔ አላውቅም። እንደዛ መሰለኝ። ገንፎ የሆነ በድሮ ጊዜ ሀብታም ምግብ ነበር መሰለኝ እና የሆነ አዲስ ነገር ይምጣ ሀብት ይምጣ ምናምን መሰለኝ፣ እርግጠኛ አይደለሁም።
ለዛ
አሮጌው ዓመት ወጥቶ አዲሱን ዓመት ሲመጣ በደስታ የምትቀበይበት እንድትቀበይ።
የጎመን ድስት ይውጣ የገንፎ ድስት ይግባ ይባላል።
መልካም እድልን እንትን ለማለት።
ያው አሁን ጥሩ ነገር ስላመጣልን የእንቁጣጣሽን ጥሩ ባህል እና ጥሩ ነገር ስለሚያመጣልን እና አዲስ ዘመን እንደ አዲስ ዘመን በቃ ጥሩ ነገር በቤታችን እንዲገባ እና ያው የሀገራችንን ነገር የበዓላችንን ነገር ይዘን ያው ዳቦ፣ ጠላ በሆንም ጥሩ ነገር በቃ በማብቀል ማለት ነው፣ በማፍራት ማለት ነው።
ለዛ ነው የሚባለው የገንፎ ድስት የጎመን ድስት ይውጣ የገንፎ ድስት ይግባ።
አዎ የገንፎ አዎ እንደዛ ነው።
የበሬን ፈረሰኛስ ማን ነው የሚበላው? ቅድም የዶሮን ፈረሰኛ እማወራና አባወራ ነው የሚበላው ብለው
ሁላችንም ጎረቤት ተሰብስቦ የማደርገውን ነገር ሁላ ሰርቼ ክትፎም ይሁን ምንም ይሁን ሁሉ ነገር ለማድረግ ያው ዝግጁ ሆኜ ሰርቼ ለሁሉም ለህዝቡ አበላለሁ ማለት ነው።
የበሬን የበሬን ፈረሰኛ ሁሉም ሰው ነው የሚበላው።
ለጎረቤት። አዎ። አዎ። ሁሉም ይበላዋል እንዴ።
የበሬ ፈረሰኛ አለው እንዴ?
የለውም?
እንጃ ያለ አይመስለኝም።
አለ።
የለውም?
እኔ እስከማውቀው የለውም።
የለውም።
ዶሮ ምናምን ነው ያለው።
በሬ ፈረሰኛ የለውም።
የለውም።
በሬ ፈረሰኛ የለውም።
ጠላ ለመጥመቅ ከሚያስፈልጉ ግብአቶች ውስጥ የተወሰኑትን ጥቀሽልኝ።
ጌሾ፣ ውሃ፣
በቃ።
ብቅል ምናምን ይባላል አለ መሰለኝ። ያ ብቅል፣ ጠላ ቂጣ፣ በቃ።
እሺ። ባለሙያ ነሽ እንዴ? ትጠምቂያለሽ?
ጠምቄ አላውቅም። ያለ በወሬ ነው እሰማለሁ።
ጠላ ለመጥመቅ አሻሮ፣ ነው ጌሾ ያው ጠላ ላይ ብዙም አላውቅም እና ብቅል ምናምን እንደዛ።
ጎበዝ።
ጠላ ለመጥመቅ ለሚያስፈልጉ ግብአቶች ለምሳሌ ጌሾ መጀመሪያ፣ ከዛ ብቅል፣ ከዛ በቆሎ ማን ነው እንኩሮ ይነኮራል ወይም ቂጣ ይጋገራል። ያው ቂጣ በይው ቂጣ ይጋገራል። ከዛ ጥንስሱ ልክ ሲፈላ ቂጣው ይጨመራል። ከዛ ያው በደረቆት አለ፣ ደረቆት የሚባል ነገር አለ። ደረቆቱን ደግሞ በሶስተኛው ቀን ትጨምሪያለሽ ማለት ነው።
አመሰግናለሁ።
ጌሾ፣ ብቅል።
አመሰግናለሁ። እንቁላልና ከዶሮ ማነው ቀድሞ የተፈጠረው?
ዶሮ።
ዶሮ።
ከዶሮና ከእንቁላል ዶሮ ነው እንጂ።
ዶሮ ነው።
አዎ፣ ዶሮ ተፈጥራ ነው እንቁላሏ የምታፈራው። እንሳ የምትወልደው አለ እንዴ?
እንቁላል።
እንቁላል እንዴ?
እንቁላሉ ሳይኖር ዶሮ ይፈጠራል?
ስለዚህ እንቁላል ነው።
ከእንቁላልና ከዶሮ እንቁላል ዶሮ ዶሮ።
ዶሮ ናት። እሺ፣ ጳጉሜ 5 ወይም 6 ናት አይደለ? በሆነ አመት አንድ ጊዜ 7 ትሆናለች። በስንት ጊዜ ነው? በስንት አመት ልዩነት ነው 7 የምትሆነው?
ቀን የላትም ማለት ቀን ሙሉ 24 ሰዓት አትይዝም ነገር አይደል? የሆነ ግማሽ ሰዓት ድረስ ነው የምትሆነው። ግን እሱም በ600 ዓመት ምናምን አካባቢ፣ እርግጠኛ ግን አይደለሁም። እሱንም ግን እንደዛ ነው የሚመስለኝ።
ያው በአመት ነዋ።
በአንድ አመት።
አንድ አመት ነው እንግዲህ።
7 ትሆናለች።
አዎ እንደዛ መሰለኝ። እኔ እንግዲህ እንደሚመስለኝ ከሆነም በአምስትም በስድስትም እንደዚህ ይሆናል። ገና እሱን አላውቅም። እሱን
አትሆንም፣ 6 ናት። እሱም በ4 አመት ነው እንጂ 7 ሆና አታውቅም።
7 ሆና አታውቅም። 5 ወይም 6 ነው የምትሆነው።
እሱም በ4 አመት ነው 6 የሚሆነው።
6 የምትሆነው።
አዎ።
በ13 አመት መሰለኝ።
13 አመት ልዩነት ውስጥ 7 ትሆናለች። እሺ። ለአበባየሆሽ ጭፈራ ከምንጠቀምባቸው የግጥም ስንኞች ውስጥ አንዱን በይልኝ። በዓል አይደለ?
በደንብ አላውቅም ግን
ሞክሪ፣ አግዝሻለሁ እኔ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ
ለምለም ለምለም ለምለም
ለምለም እንጨት ሰብሬ ቤት እስከሰራ ቤቱን ሰርቼ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
አበባየሁ እንትን ጥሩ አይደለሁኝም ግጥም ላይ።
የተወሰነ የምትሰማውን።
አበባየሆሽ ለምለም ጠፋኝ።
ኧረ ሞክሪ። ቃል ስለመለሱልኝ አመሰግናለሁ። መልካም አውደ ዓመት ይሁንልዎት። ይኸው የሞባይል ካርድ ተሸልመዋል። እሺ፣ እግዚአብሔር ያክብርልኝ። መልካም በዓል ይሁንልሽ። ይኸው የሞባይል ካርድ ተሸላሚ ሆነሻል። አመሰግናለሁ። በጣም አመሰግናለሁ። መልካም በዓል ይሁንልህ። ይኸው የካርድ ተሸላሚ ሆነሃል።
ያው ለመላ ለኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ አመቱን የሰላም፣ የጤና፣ የብልጽግና፣ የሰላም ደጉን ነገር የምናይበት፣ ፈጣሪም ታርቆን ደህና ነገር የምናይበት ዘመን ያድርግልን። ለእናንተም እንኳን አደረሳችሁ።
እንኳን አብሮ አደረሰን። እናመሰግናለን በጣም። ያው የሞባይል ካርድ ተሸላሚ ሆነሻል። መልካም አዲስ ዓመት ይሁንልሽ። አመሰግናለሁ።